قال موسى ሙሳ ባለ ጊዜ አስታውስ ይላል፣ لقومه ለህዝቦቹ፣ يا قوم ህዝቦቼ ሆይ፣ لم تؤذونني ለምንድን ነው የምታስቸግሩኝ?
وذكر فإن الذكرى تنفع المؤمنين.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد.
إذ قال موسى ሙሳ ባለ ጊዜ አስታውስ ይላል፣ لقومه ለህዝቦቹ፣ يا قوم ህዝቦቼ ሆይ፣ لم تؤذونني ለምንድን ነው የምታስቸግሩኝ? ለምን አዛ ታደርጉኛላችሁ? ለምንስ ታሰቃዩኛላችሁ? وقد تعلمون በእርግጥ ታውቃላችሁ እናንተ፣ أني رسول الله إليكم ወደ እናንተ የተላኩኝ የአላህ መልእክተኛ መሆኔን ታውቃላችሁ። ለምንድን ነው አዛ የምታደርጉኝ? ለምንድን ነው የምታስቸግሩኝ? ብለው ማለታቸውን አውሳ አስታውስ ይላል። ፈለማ ዛጉ ነገር ግን እነዚህ ሰዎች ሁሉ አልገባቸው ብሎ ባመፁና በጠመሙ ጊዜ አዛገ አላሁ ቁሉበሁም ልባቸውን አጠመመባቸው አላህ ስብሓነሁ ወተዓላ። ወላሁ ላ የህዲ ልቀውመ አልፋሲቂን አላህ ወላሁ አላህ ስብሓነሁ ወተዓላ ላ የህዲ አይመራም አልቀውመ ህዝቦችን አልፋሲቂነ ፋሲቅ የሆኑ ህዝቦችን አላህ አይመራቸውም። አላህ ስብሓነሁ ወተዓላ በዚህ አያት ላይ ስለ ነቢዩላህ ሙሳ የሚነግረን ይሆናል። የቁሉ ተዓላ ሙኽቢረን عن عبده ورسوله وكليمه موسى ابن عمران عليه السلام أنه قال لقومه لم تؤذونني وقد تعلمون أني رسول الله إليكم። ለምንድን ነው አዛ የምታደርጉኝ? ለምንድን ነው የምታስቸግሩኝ? እናንተ ታውቃላችሁ የአላህ መልእክተኛ መሆኔ። ይህን የአላህ መልእክተኛም በአንድ ወቅት ላይ አዛ ሲደረጉ የተናገሩት ማለት ነው። رحم الله أخي موسى لقد أوذي بأكثر من هذا فصبر። የሑነይን ዘመቻ ጊዜ ነቢ ስ ላ ሰለም ገኒማን አከፋፈሉ። ለተወሰኑ ሰዎች በጣም በርከት በርከት አድርገው ሰጧቸው። እዚህን ጊዜ አንዱ ተነሳና ምን አለ? هذه قسمة ما أريد بها وجه الله፣ ይህ ማከፋፈል የአላህ ፊት ያልተፈለገበት ለሰው ለዩልኝ ተብሎ የተሰራ ነው። ነቢዩን ነው እኮ ዓድል የሌለው ፍትህ የሌለው ማከፋፈል ነው ብሎ ተናገረ። ተቆጡ ነቢ ስ ላ ሰለም። ከዛ ምን አሉ? ረሒመ ላሁ አኺ ሙሳ አው ረሕመቱላሂ ዐላ አኺ ዐላ ሙሳ ለቀድ ኡዚየ ቢአክሰረ ሚን ሃዛ ፈሰበር። በእርግጥም ከዚህ በከፋ መልኩ ተሰቃይቶ ሰዎች አሰቃይተውት ሰብር አድርጓል። በኒ እስራኤል ሱብሓነላህ ከሊሙላህ የተባሉትን ነቢዩላህ ሙሳን በተለያየ አይነት መልኩ አሰቃዩአቸው። አላህ ስብሓነሁ ወተዓላ ይህንን ያመጣው ለምንድን ነው? እሱ ታዲያ ሁለት ነገር ነው። አንደኛው ሙእሚኖች ከአሁን በፊት የነቢዩላህ ሙሳ ህዝቦች ነቢዩላህ ሙሳን አዛ እንዳደረጉት ሙእሚኖች ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አዛ ከማድረግ እንዲጠነቀቁ መልእክት ነው አንደኛው። ሁለተኛው ደግሞ ተስሊያ ነው ልነቢይ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ሰለላሁ ዐለይሂ ወሰለም ማጽናኛ ነው ማለት። ነቢዩን ሰለላሁ ዐለይሂ ወሰለም ያጽናና። የፈለገ ችግር ቢደርስብህ የሙሳን ችግር አስታውስ። ሙሳ ከዚህ የከፋ ችግርና መከራ ደርሶበታል። ስለዚህ አንተ የመጀመሪያው አይደለህም፣ ሰብር አድርግ የሚል ማጽናኛ ለነብዩ ማለት ነው። ስለዚህ ነው አላህ ምን ይላል ሱረት አልአሕዛብ ላይ? ላ ተኩኑ ያ አዩሃ አለዚነ አመኑ ላ ተኩኑ ከለዚነ አዘው ሙሳ ፈበረአሁ ላሁ ሚማ ቃሉ። እናንተ ያመናችሁ ሰዎች ሆይ ላ ተኩኑ እንዳትሆኑ ከለዚነ አዘው ሙሳ እነዚያ ሙሳን አዛ እንዳደረጉት ሰዎች እንዳትሆኑ፣ ነቢዩን እናንተ ደግሞ ነቢዩ ሙሐመድን አዛ በማድረግ ልክ እንደ ሙሳ ህዝቦች እንዳትሆኑ። ፈበረአሁ ላሁ ሚማ ቃሉ እነሱ ካሉት ነገር ሁሉ አላህ አጠፋው። ነቢዩላህ ሙሳን ሰዎቹ በኒ እስራኤሎች በብዙ አይነት መንገድ ነው አዛ ያደርጓቸው። ከነዛ መካከል አንደኛ በኒ እስራኤሎች በፊርዓውን ሲሰቃዩ፣ ወንዶቻቸው ሲገደሉ፣ ሴቶቻቸው በአገልጋይነት ሲወሰዱ፣ ያ ሁሉ ስቃይ ሲደርስ ነቢዩላህ ሙሳ ዳዕዋ አድርገው ህዝቦቻቸውን መክረው በእምነት እንዲጸኑ፣ አላህ በእምነት ከጸኑ አላህ እንደሚረዳቸው ቃል ገብተውላቸው በዛ መሰረት አላህ ስብሓነሁ ወተዓላ ፊርዓውንን አጠፋላቸው። በጠዋት በሌሊት ተነስተው እንዲወጡ አደረጋቸው። ከዛ በኋላ ፊርዓውንና ወታደሮቹ ተከተሏቸው፣ ባህሩን አልፈው እንዲሻገሩ አረጓቸው። ከዛ በኋላ ባህሩን ደግሞ በፊርዓውንና በተከታዮቹ ላይ ለቀቀና አጥለቀለቃቸው። ከዛ እነዚህ ሰዎች ይሄ በሚሆንላቸው ጊዜ ምንድነው ማድረግ የነበረባቸው? ከፊርዓውን ጭቆና ነፃ አውጥቷቸው በኢማናቸው አይናቸው እያየ ጠላታቸውን ምንም ጦር ሳይሰብቁ ምንም ቀስት ሳይወረውሩ ሲያወድምላቸው ምን ነበር ማድረግ የነበረባቸው? አላህን ማመስገን። ነገር ግን ምን አረጉ እነሱ? አላህ እንደሚለው ወጃወዝና ቢበኒ እስራኤል አልበሕረ፣ በኒ እስራኤሎችን ባህሩን አሻገርናቸውና ጠላቶቻቸውን አውድመን ባህሩን አሻገርናቸው። ምን ሆኑ ታዲያ? ፈአተው ዐላ ቀውሚ ያእኩፉነ ዐላ አስናምን ለሁም፣ ወዲያው ጣዖት ዙሪያ ቁጭ ብለው የሚያመልኩ የሚገዙ ሰዎችን ሲያገኙ ጊዜ ሙሳ ጋር መጡና ቃሉ ያ ሙሳ እጅዐል ለና ኢላህን ከማ ለሁም አሊሃ፣ ለእነሱ አምላክ እንዳላቸው ለእኛም አምላክ አድርግልን፣ አንድ ሰይምልን ብለው ነቢዩላህ ሙሳ ጋር መጡ። ቃለ ኢነኩም ቀውሙን ተጅሀሉን፣ ምንም አታውቁም ገና ይህ ሁሉ አላህ አድርጎላችሁ ገና እንደገና መጣችሁ ጣዖት ሰይምልን ትሉኛላችሁ። በጣም ተሰማቸው ነቢዩላህ ሙሳ። በዚህ አይነት መልኩ አዛ አደረጓቸው። ሌላም እንደገና ደግሞ በሌላ ወቅት ላይ እኛ አንተ በቃ ዝም ብለህ ጌታን እየሄድክ እያናገርክ ትመጣለህ፣ እኛ በዚህ አይነት መልኩ አናምንልህም አሉ። ለን ኑእሚነ ለከ ሐታ ነረ ላህ ጀህረተን፣ አላህን በግልጽ በአደባባይ ካላየነው በስተቀር አንተ የምትለውን እየሰማንማ አናምንም። ፈአኸዘትሁም الصاعقة ቢዙልሚሂም። ከዛ በኋላ ትንሽ ቆዩ ነቢዩላህ ሙሳ ከነሱ መካከል የአላህ ቀጠሮ ስላለ 70 ሰዎች ወክታለ ሙሳ 70 ረጁለን ሊሚቃቲና ባለው መሰረት ነቢዩላህ ሙሳ ያንን ሄደው ስንት ነገር እያደረጉ ህዝቦቻቸውን አላህ ስብሓነሁ ወተዓላ ዘንድ ከህዝቦቻቸው መካከል አሉ የተባሉትን 70 ሰዎች መርጠው ሄዱ። አላህ የሚያናግሩበት ማለት ነው። ደርሰው እስከሚመለሱ ድረስ ምን ሆነው ጠበቋቸው? በሱረቱ ጣሃ ላይ አላህ እንደሚነግረን ማለት ነው። ነቢዩላህ ሙሳ ከጌታ መልእክት ይዘው ሊመጡ ሄደዋል። እነሱ ሳሜሪ በሚባለው አማካኝነት ወርቃችሁን ሰብስቡ ተባለና ወርቃቸውን ሰብስበው ጥጃ ሰርተው እያመለኩ ጠበቋቸው። ነቢዩላህ ሃሩን ቢመክሯቸው አልሰማሉ። ጥጃ እያመለኩ እንዲሁም ምን አሉ? فأخرج لهم عجلا جسدا له خوار قالوا هذا إلهكم وإله موسى فنسي። ይሄ ነው አምላካችሁ፣ የእናንተም አምላክ የሙሳም አምላክ ይሄ ነው፣ እሱ ረስቶ ነው ወደዛ አምላኬም ብለው የሚፍለጋ የሚንገዋል። ይሄም እንደዚሁ ሌላ ጊዜ ደግሞ እንደገና ነቢዩላህ ሙሳ ምን አሏቸው? አላህ ከሰማይ ጮማ ማር እያወረደ ሲቀልባቸው ሲኖር ምን አሉ? ቁልቱም ያ ሙሳ ለን ነስቢረ ዐላ ጠዓምን ዋሂድ፣ ምንድነው ሁል ጊዜ አንድ ምግብ እያመጣ የምታበላ አዳረጓቸው። እኛ ይሄን መብላት ሰለች ነው፣ ከጀነት እየመጣ ምናምን አንፈልግም። እኛ የምንፈልገው ዱባ፣ ጎመን፣ እነዚህና የመሳሰሉትን ነው የምንፈልገው። ምስር፣ ድንች፣ vegetarian መሆን የምንፈልገው በቃ ሰለችተናል፣ አንፈልግም። لن نصبر على طعام واحد فادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها። ምን አሉ ነቢዩላህ ሙሳ? أتستبدلون الذي هو أدنى بالذي هو خير፣ ምርጡን ትታችሁ ዝቅ ያለውን ነው የምትመኙት? ይህንማ ከሆነ በየሜዳው አለላችሁ ሂዱና ሰብስቡ። ሌላ ጊዜም እንደዚሁ ሰው ተገደለ፣ ገዳዩ ማን እንደሆነ አልታወቀም ቢባል ቢባል ማን ይታወቅ? ገዳዩ አልታወቀም። አላህ ስብሓነሁ ወተዓላ አዘዛቸው ከብት እንዲያርዱ ማለት ማድረግ የነበረባቸው ምንድነው? የተባሉትን ከብት አንዱን ደህናውን አምጥተው አርደው ከዛ የሚታዘዙትን መስራት ነበር። ነቢዩላህ ሙሳ ኢነላህ ያእሙሩኩም አን ተዝበሑ በቀራ፣ አላህ እኮ የአላህን ትእዛዝ አምጥቶ ሲያናግሯቸው እኮ ነው። አላህ እንዲህ ብሎ አዟቸዋል ሲላቸው ምን ቢመልሱ ጥሩ ነው? ምን አሉ እነዚህ ሰዎች? ቃሉ አተተኺዙና ሁዙዋ፣ ታሾፍብን ጀመር እንዲ። አሁን ደግሞ ተመልከቱ እንዴት አዛ እንደሚያደርጓቸው። ነቢይ የሆነው የአላህን መልእክት እያመጡ እየነገሯቸው ማሾፊያ ማላገጫ አደረግክን እኮ አሁን።
እሞ ለመሆኑ ምን አይነት ከብት ነው የምናርደው? እስኪ ንገረን። قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون። ስሩ ተባሉ። ትልቅም ያረጀች አይደለችም፣ እንደዚሁም ደግሞ ገና ጥጃ ወይም አዲስ አይደለችም፣ በመሀል። መልኳ ታዲያ ምን ይሆን? ተመልከት። ምንድነው መልኳን ንገረን እስኪ። ጌታህን ጠይቅና ምን አይነት መልክ እንዳላት ንገረን። መልኳም ይሄ ነው። አይ እኛም መልኳንም እኛ ከብቶች ሁሉ ተመሳሰሉብን፣ ምን ይሻላል? ወኢና ኢንሻአላሁ ለሙህተዱን ሲሉ እንደገና ይሄ ሁሉ ችግር ፈጠሩ ማለት ነው። እረዱ በተባሉት መሰረት ማረድ ሲችሉ ማለት። ከዛም አላህ ምን አለ? ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። በሌላውም ጊዜ እንደገና ነቢዩላህ ሙሳ ምን አሏቸው? وإذ قال موسى لقومه اذكروا نعمة الله عليكم የአላህን ጸጋ በእናንተ ላይ ውለታውን አስታውሱ። إذ جعل فيكم أنبياء በመካከላችሁ ከእናንተ ነቢያቶችን መርጦ ያወጣላችኋል። وجعلكم ملوكا ባለስልጣን አደረጋችሁ አላህ ስብሓነሁ ወተዓላ። وآتاكم ما لم يؤت أحدا من العالمين ከዓለማት ለዓለማት ያልሰጠውን ለእናንተ ሰጣችሁ። يا قوم ادخلوا الأرض المقدسة التي كتب الله لكم ولا ترتدوا على أدباركم فتنقلبوا خاسرين። እናንተ ህዝቦች ሆይ ያቺ የተቀደሰችዋ ከተማ አላህ የደነገገላችሁ ከተማ ግቡ፣ አታምፁ፣ ጀርባችሁን አዙራችሁ አትሂዱና ከከሳሪዎች አትሁኑ አለ። አሁንም አመፁ ነቢዩላህ ሙሳ ላይ ምን አሉ? قالوا إن فيها قوما جبارين وإنا لن ندخلها ما داموا فيها وإنا لن ندخلها حتى يخرجوا منها فإن يخرجوا منها فإنا داخلون። በጣም እዛ መንደር ውስጥ በጣም በጣም ጨካኝ የሆኑና ጉልበተኛ የሆኑ ሰዎች አሉ። እነሱ እዛ እያሉ እኛ አንገባም። ሰብር አድርጉ። እናንተ ሰብር ካደረጋችሁ በጥንካሬ ከሄዳችሁ አላህ ነው የሚረዳችሁ፣ ምንም ችግር አይመጣባችሁም ተብሎ ማጽናኛ ማበረታቻ ሲነገራቸው ምን አሉ? ቃሉ ለን ነድኹለሃ አበደን ማዳሙ ፊሃ፣ እነሱ እዛ እስካሉ ድረስ በጭራሽ ይገባሉ ብለህ አትጠብቅ፣ አንገባም። አመፁ ማለት ነው። ነቢዩላህ ሙሳን አዛ አድርጓቸው በዚህ ለን ነድኹለሃ አበደን ማዳሙ ፊሃ። ይህም ብቻ ብለውም አላቆሙም። ፈድሀብ አንተ ወረቡከ ፈቃቲላ፣ ሂድና አንተና ያንተ ጌታ ሂዱና ተዋጉ፣ ኢና ሃሁና ቃዒዱን፣ እኛ እዚህ ቁጭ ብለን እንጠብቃቸዋለን። ይሄም ነቢዩላህ ሙሳ እንደዚህ አይነት መልኩ አዛ አደረጓቸው። ምን እስከሚሉ ድረስ ነቢዩላህ ሙሳ ቃለ ረቢ ኢኒ ላ አምሊኩ ኢላ ነፍሲ ወአኺ፣ እኔ የምችለው ነፍሴንና ወንድሜን ነው የምችለው፣ እነዚህ ከአቅሜ በላይ ናቸው፣ የምትፈልገውን ነገር አለ፣ በእኛና በእነሱ መካከል ለያየናል። ነቢዩላህ ሙሳ قال فإنها محرمة عليهم 40 سنة፣ የትም አይንቀሳቀሱም። ለ40 ዓመት يتيهون في الأرض እየዋለሉ ይኖራል። ወደ ቤታችን እንመለሳለን ይላሉ። ዞሮ እዛው ከተነሱበት ቦታ ነው የሚመለሱ። ይሄዳሉ ይሄዳሉ፣ ሲመሽ እዛው ያሉበት ቦታ፣ ሲነጋ ያሉበት የተነሱበት ቦታ ነው ያሉት። 40 ዓመት ሙሉ እንዲዋልሉ አረጋቸው። فلا تأس على القوم الفاسقين፣ ፋሲቆች እምቢ ብሎ አመፁ። ለእነሱማ አንተ ራስን መጉዳት የለብህም፣ አትበሳጭ፣ ተስፋ አትቁረጥ አለ አላህ አጽናናቸዋል። ከእንደገና ሌላ ጊዜ ደግሞ ነቢዩላህ ሙሳ በሸሪዓ ምንድነው እሱ ሰው አውረቱን መሸፈን አለበት። እነሱ እንዳገኙ ነው ወንዝ ሄደው እየተያዩ ራቁታቸውን እየታጠቡ ምን እያሉ ነቢዩላህ ሙሳ ተደብቀው ተሰትረው ታጥበው ልብሳቸውን ለብሰው ይሄዳል። እሱ እኮ ከኛ ጋር ተቀላቅሎ የማይታጠበው ራቁቱን ሆኖ የማይታጠበው እኮ ችግር ስላለበት ነው። ሰውነቱ ላይ ያለ ችግር አለ። ለዛ ነው አዛ አረጓቸው። ምንድን ነው የተባለው? አላህ ምን አለ? ላ ተኩኑ ከለዚነ አዘው ሙሳ ፈበረአሁ ላሁ ሚማ ቃሉ። አላህ አጠራቸው። እንደሚባለው አንድ ወቅት ላይ እንደዛው እንደለመዱት ተደብቀው ልብሳቸውን አውልቀው ድንጋይ ላይ አድርገው ከዛ በኋላ እየታጠቡ እያለ ድንጋዩ ተንሳፎ ከነ ልብሳቸው ሄደ ይባላል። ሰውቢ ሐጀሩ እያሉ በጣም እየሮጡ ተከተሉና በዛ አይነት ሁኔታ ድንጋዩን እያሳደዱ ልብሳቸውን ለመያዝ ሲሉ ሰዎቹ አዩአቸው ንጹህ እንደሆኑ።